ጎንደር የሜጀር ጀነራል ውባንተ አባተ አጭር የህይወት ታሪክና ተጋድሎ ወይንም ደግሞ ጀብድ። ሜጀር ጀነራል ውባንተ አባተ በሰሜን በጌምድር ጠቅላይ ግዛት ወይንም ጎንደር ክፍለ ሀገር ደብረ ታቦር አውራጃ ጸጉር ኢየሱስ ቀበሌ የካቲት 19 1977 ዓ.ም ከአባቱ ከአቶ አባተ መኮንን ወይንም ብላታ ዘላለም መንግስቴ እና ከእናቱ ከወይዘሮ ብሬ ምረቱ ተወለደ። የመጽሐፍ ስሙም ወልደ አማኑኤል ተባለ። አስተዳደጉ እንደ ማንኛውም ኢትዮጵያዊ በእናቱና በአባቱ እንክብካቤ በጥሩ ስነ ምግባር ታንጾ ቤተሰቦቹን በስራ እያገለገለ አድጓል። እድሜው ለትምህርት ሲደርስ በ1989 ዓ.ም በጸጉር አዲኮ አንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል ተማረ። ከሰባተኛ እስከ ስምንተኛ ደግሞ በደብረ ታቦር ከተማ በጋፋት መለስተኛ አንደኛ ደረጃ ትምህርት ቤት ተማረ። ከዘጠነኛ እስከ 12ኛ ክፍል በደብረ ታቦር ከተማ በዳግማዊ አጼ ቴዎድሮስ መለስ ሁለተኛ ደረጃ ትምህርት ቤት ተምሯል። የ12ኛ ክፍል ትምህርቱን እንዳጠናቀቀ በ2001 ዓ.ም ወደ ፌዴራል ፖሊስ ተመልምሎ በማለፉ ውርሶ ወታደራዊ ማሰልጠኛ ተቋም ስልጠናውን በብቃት አጠናቆ በፌዴራል ፖሊስ ፈጥኖ ደራሽ በመመደብ ከጥሩ ብቃት ጋር ያገለገለባቸው ቦታዎች ጅግጅጋ፣ ቀብሪ ዳሃር፣ ቀብሪ በያ፣ ፋፋ፣ ባቢሌ፣ በውና ጅግጅጋ ኤርፖርት በመመደብ የሰራባቸው ቦታዎች ሲሆኑ በሰራዊት ቤት በቆይታው የሚታወቅባቸው ባህሪያቶች አንደኛ በድፍረቱ፣ ሁለተኛ በመድረክ የመሰለውን አቋም በማንጸባረቅና ሁሉንም አባላት ያለ አድሎ በማየቱ፣ በአጠቃላይ በሰራዊት ቤት ቆይታው በአጭር ጊዜ የማዕረግ ተሸላሚና ጀብድ በመስራት የሚታወቅ ሲሆን በአመራሮቹ የሚጠላበት ዋና ዋና ምክንያቶች የሚከተሉት ናቸው። አንደኛ፣ የትህነግ ህወሓት ኮንትሮባንዲስት አመራሮች እንደፈለጉ አገር ሊበዘብዙ አይገባቸውም በማለቱ። ሁለተኛ፣ ብሔር ብሔረሰቦች እንጂ የአንድ ክልል ተወላጅ ብቻ የተቋሙ ተጠቃሚና ማዕረግ ተሸላሚ ሊሆኑ አይገባቸውም ብሎ በመጠየቁ። ሶስተኛ፣ ከሀገር ውጭ ለሚደረገው የሀገር ሰላም አስከባሪ ምልመላ የአንድ ክልል ተወላጅ ብቻ መመልመል የለበትም ብሎ በመጠየቁ አጥብቆ ይጠላው የነበር የትግራይ ተወላጅ የሆነው ኢንስፔክተር ገብረ ሊባኖስ የሚባል የትህነግ ህወሓት የበላይ አመራር ከግብረ አበሮቹ ጋር ኮንትሮባንድ ጭኖ ሲመጣም አላሳልፍም ብሎ አንዱን አመራር እርምጃ ወስዶ ከጅግጅጋ ከተማ ወጥቶ ወደ ካራማራና ፋፋን መካከል በሚገኝ ጫካ በመግባት የህወሓት አመራሮችን ማምለጥ ችሏል። ከገባበት ጫካ ወደ ትውልድ ቦታው ጎንደር ለማምራት በቅርብ ጓደኞቹ ዛየድ አስማረ፣ ጠገናው አለማየሁ እና አንደበት ታደለ ትብብር ከካራማራ ጫካ ወጥቶ ወደ አዲስ አበባ ጉዞውን አደረገ። በጉዞ መሃል በትህነግ ህወሓት ደህንነቶችና በፌዴራል ፖሊስ ጥምረት አልበረከቴ ከተማ ላይ ሊያዝ ሲል በእሱና በጓደኞቹ በተወሰደ ጠንካራ ኦፕሬሽን እርምጃ በመውሰድ አምልጦ አዲስ አበባ ገብቷል። አዲስ አበባ ከገባ በኋላ በቤተሰቦቹ በማረፍ እና በመረጋጋት ሜጀር ጀነራል ውባንተ አባተ መኮንን በሚል ስም መታወቂያ በማውጣት ወደ ትውልድ ቦታው ጎንደር አመራ። 2004 ዓ.ም ጎንደር ከተማ ቀበሌ 18 ሱቅ ከፍቶ የግል ህይወቱን መምራት ጀመረ። ከ6 ወራት ቆይታ በኋላ የህወሓት ደህንነቶች ተከታትለው በመምጣት ሊያድኑት እንዲሁም ደግሞ አላስኖረው ሲሉ ወደ ጎረቤት ሀገር ኤርትራ ለመሰደድ ወደ ሁመራ ቀና። ሁመራ ከተማ ላይ እያለ ከአጎቱ አቶ ጋሻው ካሴ ስልክ ተደውሎ በአስቸኳይ ወደ ጎንደር ከተማ እንዲመለስና ከእሱ ጋር እንዲሰራ ጠየቀው። እሱም በሐሳቡ ተስማምቶ ተመልሷል። በሰሜን ጎንደር ከተማ ወረዳ ከገንዳ ውሃ፣ መተማ፣ ቋራ ቢራ በማከፋፈል ከአጎቱ የንግድ ስራውን ጀመረ። ከንግድ ስራው ጎን ለጎን ወደ ሰራዊት ቤት ሲገባ አቋርጦት የነበረውን ትምህርቱን በአልፋ ዩኒቨርሲቲ የመጀመሪያ ዲግሪውን በማኔጅመንት አገኘ። በንግድ ስራው ላይ እያለ በህወሓት ጠንሳሽነት የሚመራው የቅማንት ጽንፈኛ ኮሚቴና ሽፍታ የአማራን ባለሀብት ለማዳከም በሚወስደው ዘረፋ፣ እገታና ግድያ እጄን አልሰጥም አልንበረከክም በማለት ካጎቱ በተሰጠው ሁለት እግር ክላሽና 150 ጥይት ይዞ የተዘጋውን መንገድ በማስከፈት ጽንፈኛውን በማሳደድ ለአካባቢው የአማራ ማህበረሰብ ጋሻ በመሆን ከጭልጋ፣ መተማና ቋራ የተፋለመ ሲሆን በአንድ ወቅት ከገንደ ውሃ ከተማ ወደ ቋራ ቢራ ጭኖ ሲጓዝ ለምለም ተራራ ላይ 35 ቁም የቀንድ ከብት ሽፍታው ዘርፎ በመጓዝ ላይ ያለ ሽፍታው የውባንተን መኪና ሲያይ ግንድ በመጣል እሱንም ሊዘርፈውና ሊያግተው ሲሞክር ወርዶ በመፋለም ሽፍታውን አባሮ 35 የቀንድ ከብቶችን በማስመለሱ በወቅቱ የነበረው የወረዳው አስተዳደር የቀጠናችን ጀግና በማለት ሰርተፊኬት ሸልሞታል።
በአማራ ሕዝብ ላይ ጽንፈኛው የቅማንት ኮሚቴ የሚያደርሰውን ጫና ቀድሞ በመረዳት ህዳር 28 2008 ዓ.ም. ከመቶ አለቃ ደጀኔ መንግስቱ ጋር በመሆን ለመላው የአማራ ሕዝብ ለማሳወቅ ለወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴዎች፣ የጎንደር ሕዝብ ተወካዮች፣ የወሎ ሕዝብ ተወካይ፣ የደብረ ታቦር ከተማ ተወካይ፣ የባህር ዳር ከተማ ተወካይ፣ የጎጃም ሕዝብ ተወካይ፣ የደንቢያ ሕዝብ ተወካይ፣ የአለፋ ሕዝብ ተወካይን በመጥራት የመተማንና የቋራ ወረዳ ሕዝብን በመያዝ ታላቅ ሰላማዊ ሰልፍ በሽንፋ ከተማ በማድረግ የቀጣይ የአማራ ፈተናዎችንና ተግዳሮቶችን በማስረዳት ግንባር ቀደም ተዋናይ ነበር።
ወገን ሲበደል ፈጥኖ የሚደርስ፣ ሀገር ሲደፈር ዘማች ለእውነት፣ በዳር ደንበር ላይ ከስክሶ አጥንት የናንያ ልጅ የሰፊነሽ ልጅ ወንድ አንበርካኪ ጠላት አስገዳጅ በልኝ ማተ።
ተው ተው ተው፣ ጀግናው የጦሩ ቄስ፣ ጀግናው የጦሩ ቄስ መናኙ መናኙ ዳዊቱን በግራው ካላሹን በቀኙ ዘማች ለማተቡን ናለኝ ወንዳማሱ በስመ አብ ወልድ ብሎ ግንባሩን ጠባሾ አራገሬ ወንዱ የወንድ አመል ደመን ማኑ አንበሳውናማ
ሜጀር ጀነራል ውባንተ አባተ ከነሐሴ 10 2013 ዓ.ም. ጀምሮ ከታላቅ ወንድሙ አርበኛ ዘላለም ጋር በተደጋጋሚ ፋኖን በአደረጃጀትና በእዝ ሰንሰለት ለመምራት አደረጃጀት ያስፈልጋል በሚል ሀሳብ ከተስማሙ በኋላ በነሐሴ 15 2013 ዓ.ም. ገብርዬ ሻለቃን ለማቋቋም ሻምበል አንድን ለመጀመሪያ ጊዜ በጀግኖቹ ምድር ራስ ጋይንት ላይ መሰረቱ። ሻምበል አንድ ጋንታ አንድ ጋንታ አዛዥ ዘመኑ ታደሰ ያለው፣ ጋንታ ሁለት ጋንታ አዛዥ አርበኛ ባየው መልካሙን በማስመረጥ አባላት ተጠናክረው ትግላቸውን እንዲቀጥሉ አደረገ። በነሐሴ 24 2013 ዓ.ም. ከቀኑ 9 ሰዓት ላይ ጦርነቱ በድጋሚ ተጀመረ። በመከላከያ አለመረጋጋትና ሆን ተብሎ በተሰራ ሴራ የወገን የከባድና የቡድን መሳሪያዎች የወገንን ጦር ጭዳ መምታት ጀመሩ። በርካታ የመከላከያና የአማራ ልዩ ኃይል አባላት በራሱ ከወገን በተተኮሰ ጥይት ቆሰሉ፣ ተሰዉ። ጋይንትና ደብረ ታቦር ሆስፒታል በወገን በተመታ ጦር ተጥለቀለቀ። ከቀኑ 11 ሰዓት ላይ ይተኮስ የነበረው የጠላት ከባድ መሳሪያ ከባድ ነበርና በጣም የምናምነው የምንወደው አርበኛ በየው መልካሙ ከወገን በተወረወረ ሞርተር ቀኝ እጁን ሙሉ በሙሉ ድቅቅ ብሎ ተመታ። ቦታ በማሻሻል ጦርነቱ ቀጠለ። በየቦታው ከባድ ትንቅንቅ ተደረገ። በየው ወደ ደብረ ታቦር ሆስፒታል ደረሰ። በነሐሴ 25 2013 ዓ.ም. ከጠዋቱ 5 ሰዓት ላይ የሜጀር ጀነራል ውባንተ አባተ ታላቅ ወንድሙ አርበኛ ነጋ ዘላለምና በትግል ስሙ ኦፒ ተብሎ የሚታወቀው ብርሃኑ ከባድ ቁስለኛ ሆኑ። እነሱ ወደ ደብረ ታቦር ሆስፒታል ሄዱ። ጦርነቱ ጠንክሮ ቀጥሏል። በነሐሴ 26 2013 ዓ.ም. ፋኖ አሸናፊ ቆሰለ፣ ወደ ሕክምናም ሄደ። ጦርነቱ በርትቶ ቀጥሏል። በነሐሴ 27 2013 ዓ.ም. ህወሓትን ማጥቃት ሰነዘረ። በነ ሜጀር ጀነራል ውባንተ አባተ ላይ 14 የእጅ ቦምብ ተጣለባቸው። ያንንም በመቋቋም በትልቅ ብቃት ወደፊት ሲገሰግሱ ቆይተው ጦሩን ቦታ በማስያዝ የጠላትን እንቅስቃሴ በመቃኘት ላይ ያለ 9 የህወሓት ሰራዊት አባላት ብረት ለበሱን ታንክ ፔምፔውንና ዙ 23ቱን ለመማረክ በደፈጣ እየተጠጉ ባሉበት ወቅት ተመሳሳይ ዩኒፎርም ስለለበሱ ለመለየት በጣም የተቸገረ ቢሆንም ቦታ ይዞ ሲጠባበቃቸው በትግሬኛ ሲያወሩና ወደ ታንኩ ተመሳስለውና በስልት ሲጠጉ በማየቱ ብቻውን 9ኙን የህወሓት አባላት ሲደመስሳቸው ብረት ለበሱን ሲያተርፈው የብረት ለበሱ የሰራዊቱ አመራሮች በከፍተኛ ደስታና ፌሽታ ውባንተ አባተን አቅፈው በሰራዊቱ ፊት ይዘውት ዞሩ። የብረት ለበሱ አመራሮች ኮሎኔል ሽጉጤ፣ ኮሎኔል ያለው፣ ኮሎኔል ስንታየው፣ ኮሎኔል ሞላና ሻለቃ ግዛቸው በታላቅ አድናቆት ለበላይ አመራሮቻቸው ሪፖርት አደረጉ። የቴዎድሮስ ታማኝ ገብርዬ እውነተኛው ገብርዬ ለሰራዊታችን በመታመን በትውልድ ሀገሩ ዳግም ራስ ጋይንት ላይ ታሪክ ሰራ በሚል ለበላይ አመራሮቻቸው ሪፖርት አደረጉ። በነሐሴ 27 2013 ዓ.ም. ከቀኑ 10 ሰዓት አካባቢ በዙ 23 ጥይት በድጋሜ ሜጀር ጀነራል ውባንተ አባተ ተመትቶ ቆሰለ። የፋኖ የማጥቃት እንቅስቃሴም ተገታ። ጦርነቱ በዚህ ቀን እንዲቆምና ሰራዊቱ ምሽግ ይዞ ራሱን እንዲከላከል ተደረገ። ሜጀር ጀነራል ውባንተ አባተ በፍጥነት ሕክምና አድርጎ ከአንድ ወር በኋላ መስከረም 27 2014 ዓ.ም ወደ ወቂጣ ጉዞ አደረገ። በዚህ ጊዜ እነ አርበኛ ተሾመ አበባው ተካተቱ። ወቄጣ ላይ ከደረስን በኋላም አርበኛ ደስተው ደመላሽ፣ አርበኛ አዛዥ፣ አርበኛ ሙላት ጥላሁን፣ አርበኛ ዋሴ ታደሰና ሌሎች የፋኖ አባላትን በመያዝ ተቀላቀሉ። አርበኛ ደስተው ደመላሽ በአንድ ሻምበል በማደራጀት ወቄጣ ላይ ገብርዬ ሻለቃን በአደረጃጀት ግዙፉን ገብርዬ ሻለቃ ከእነሱ ጋር በመመስረት ገብርዬ ሻለቃ ሻለቃ አዛዥ ሜጀር ጀነራል ውባንተ አባተ፣ ምክትል አዛዥ ሻለቃ ዘመኑ ታደሰ ያለው፣ ሻለቃ ሎጂስቲክስ ሹምዬ፣ ሻለቃ አስተዳደርና የበላይ ጠባቂ አርበኛ ደስተው ደመላሽን አድርጎ አስመረጠ። ሶስተኛው ዙር ውጊያ ሊጀመር አንድ ወር ሲቀር የአደረጃጀት ለውጥ ለማድረግ ሻለቃ ተሾመ አበባውን አስመርጦ ወደ አርቢት ምሽግ ተጠጋ። በህዳር 21 2014 ዓ.ም የአርቢትን ምሽግ በመስበር በታላቅ ወኔ ወደ ጋሸና ገሰገሱ። የጋሸናን ህዳር 22 2014 ዓ.ም አርበኛ ዘመኑ ታደሰ ያለው ቆሰለ። በህዳር 23 2014 ዓ.ም በተደረገ እልህ አስጨራሽ ፍልሚያ ታላቁ ጋሸናን ተቆጣጠሩ። የጋሸና ምሽግ በፋኖች ተሰባበረ። ጋሸናን ከተቆጣጠሩ በኋላ የመከላከያ ጀነራሎች ሰንደቅ ዓላማውን የፋኖ አመራሮች ከፍ ብሎ አድርገው እንዲያውለበልቡት ፈቀዱላቸው። ሜጀር ጀነራል ውባንተ አባተና አሰፋ አባመቅጫ ሰንደቅ ዓላማውን ጓደኞቻቸውን በመያዝ ከፍ አድርገው አውለበለቡ። በህዳር 24 2014 ዓ.ም ወደ ሐሙሲት በትልቅ ደስታ ጦሩን ይዞ ጉዞውን ቀጠለ። በሐሙሲት ላይ እልህ አስጨራሽ ትግል ተደረገ። በህዳር 25 2014 ዓ.ም አሰፋ ተሾመ ወይንም አባ መቅጫ ተሰዋ፣ ደሴም ተሰዋ፣ ጌታ ንጉሴ ተሰዋ፣ ፍቃዱ ካሳነ ተሰዋ፣ ንጉሴ ቢምረው ተሰዉ። በህዳር 26 እና 27 2014 ዓ.ም እልህ አስጨራሽ ውጊያ ተደረገ። በህዳር 28 2014 ዓ.ም ሐሙሲት ላይ እጅግ ከፍተኛ ውጊያ ተካሂዶ ከቀኑ 11 ሰዓት ላይ ሜጀር ጀነራል ውባንተ አባተ ከባድ ውጊያ የጨበጣ ወይንም የእጅ በእጅ ውጊያ ካደረገ በኋላ የመከላከያ ሰራዊትና የአማራ ልዩ ኃይል ሰራዊት የተመደበበትን ቀጠና ለቆ በመፈርጠጡ ህወሓት ድጋሚ አርበኛ ውባንተ አባተን በስናይፐር ጥይት ተኩሶ አቆሰለው። በዚህ ቀን ጦሩ ሙሉ በሙሉ ወደ ጋሸና አፈግፍጎ ተመለሰ። ሜጀር ጀነራል ውባንተ አባተ ከደብረ ታቦር ሆስፒታል ወደ ባህር ዳር ሆስፒታል refer ተጽፎለት በጥበበ ጊዮን ሆስፒታል በሐኪሞች ከፍተኛ ሕክምና ተደረገለት። በዚህ ወቅት በሕክምና ላይ እያለ አንድ የባህር ዳር ሆስፒታል ዶክተር መጥቶ ጋሸና እኮ ተያዘ፣ የደከምክለት፣ የደከምክበት፣ የተዋጋህበት፣ የተዋደክለትን ጋሸናን መከላከያው ለቆት ከህወሓት እጅ ገብቷል ሲለው በድንገት በህመም ላይ ህመም፣ በደም ፍላት የስኳር በሽታ ተከሰተበት። በዚህ የተደናገጡት የባህር ዳር ጥበበ ጊዮን ሆስፒታል ሐኪሞች ከሰው ጋር እንዳይገናኝ ከለከሉት። በሐኪሞች ከፍተኛ ርብርብ ሊተርፍ ቢችልም የተመታበት ጥይት ግን ሊወጣለት ባለመቻሉ ወደ አዲስ አበባ refer ተጽፎለት በመሄድ በጳውሎስ ሆስፒታል፣ በኮሪያ ሆስፒታል እና በጥቁር አንበሳ ሆስፒታል ሲታከም ቆይቶ አራቱም ጥይት ሊወጣልህ ስለማይችል የህንድ እገዛ እንጠይቅልህና መላውን የአማራ ህዝብ አስተባብረን እናሳክም የሚሉት መታከሚያ አላጣሁም፣ ነገር ግን የደከምኩለትና ዋጋ እየከፈልኩለት ያለው የአማራ ትግል አልተቋጨም በሚል በቂ የሆነ ሀብት አለኝ፣ አመሰግናለሁ ብሎ የ refer ወረቀቱን በመቀበል ወጣ። በቤተሰቦቹና በጓደኞቹ ወደ ውጭ ሄዶ እንዲታከም ቢለመንም ቢመከርም የቆሰልኩለት ዓላማ መልኩን እየቀየረ ነው በማለት የአማራ ፖለቲካን በአግባቡ ጠንቅቆ በመረዳት ከሰማይ አድማስ ስር የተሰነቀውን ቁማር ለማክሸፍ ብቸኛው አማራጭ ፋኖን ማሰልጠንና ማደራጀት ነው በማለት ከህመሙ ሳያገግም ከጋሸና ካምፕ ወደ ጋይንት ካምፕ፣ ከጋይንት ካምፕ ወደ ደብረ ታቦር ካምፕ የመጣውን የፋኖ ሰራዊት ጥር 17 2014 ዓ.ም ወደ እስቴ መካነ ኢየሱስ ቻይና ካምፕ ዞኑን በማስፈቀድ ይዞ ገባ። ከጥር 18 2014 እስከ ሚያዝያ 1 2014 ዓ.ም ድረስ በታላቁ የእስቴ ህዝብ ድጋፍ በእነ አርበኛ ሙላት ጥላሁንና በእነ አርበኛ ደስተው ደመላሽ እንዲሁም በአርበኛ ቢራራ አስተባባሪነት ሎጂስቲክሱን እያስተባበሩለት በአሰልጣኝ ግርማ ብሩ ወይንም coach እና በአሰልጣኝ ሰጭ ዋለ የልዩ ኃይል ያሳምነው ጽጌ ኮማንዶ አሰልጣኞች በብቃትና በጥራት ለ4 ወራት ያክል 386 ፋኖዎችን አሰልጥኖ ሚያዝያ 2 2014 ዓ.ም ግዙፉን የፋኖ ሰራዊት አስመረቀ። ሲያስመርቅም መርሃ ግብሩና ፕሮግራሙ ልዩ የሚያደርገው የአራቱም ክፍላተ ሀገራት የፋኖ አመራሮችን በመጥራት አንድ አይነት አንድ ወጥ የሆነ ፋኖን ለመመስረት የአማራን ቀጣይ ዕጣ ፈንታ መታደግ ከፈለጋችሁ መፍትሄው አንድ አይነት አደረጃጀት ነው በሚል አስገራሚና አስደናቂ የሆነ የመጀመሪያ መልእክቱን አስተላለፈ። ይህን አስፈሪ የፋኖ አደረጃጀት የፈራውና የአማራን መዳን የማይፈልገው ካድሬ ብአዴን ብልጽግና ግንቦት 1 2014 ዓ.ም. የዞኑ አስተዳዳሪ አቶ ይርጋ ሲሳይና የሰላም ሚኒስትር ደህንነቱ አሸናፊ አግማስ ለውባንተ ስልክ በመደወል በአስቸኳይ ካምፑን ለቆ እንዲወጣ ትዕዛዝ ሰጡት። እርስ በርስም ለማጨፋጨፍ 16 ፓትሮል አማራ ልዩ ኃይል አዘመተባቸው። የብአዴን ብልጽግና ሴራን በአግባቡ ጠንቅቆ ያወቀው ሜጀር ጀነራል ውባንተ አባተ ጦሩን ይዞ የታላቁ እስቴ ሕዝብ እያዘነና የእስቴ ሕዝብ እያለቀሰ ከእስቴ መካነ ኢየሱስ ወደ ታላቁ ጎንደር አመራ።
ጦረኛ ነፍጠኛ ሁለት አባ መላ ትልቁ ቤት አቤት ትንሹ ከኋላ የጋሸናው ነበር የጋሸናው ነብር የጭናው።
ነገር ግን መፍትሄ የምናገኝ ከማህበረሰቡ ነው። ስለዚህ ማህበረሰቡን በግልጽ ማወያየት አለብን። እኛም ዝም ብለን መሪ ነን ማለት የለብንም። ከማህበረሰቡ ጋር የግድ መተዋወቅ አለብን። ይሄ ማህበረሰብ በተንቀሳቀስንበት ከሰሜን ጎንደር አንስተን ነው እንግዲህ ትግል ጀምረን የወጣነ። ከዚያ ጊዜ ጀምሮ እስካሁኑ እስከ ይህች ሰዓት ድረስ ሲርበን አብልቶ፣ ሲጠማን አጠጥቶ፣ ስንቆስል ተሸክሞ ሸኝቶ፣ በትግል ውስጥ መስዋዕትነትም አለ። መስዋዕት ስንሆንም በክብር ቀብሮ ከዛም አልፎ ራሱ ማህበረሰቡ የትግሉ አንድ አካል ሆኖ ገብቶ እየታገለ ነው ያለው። ከዚህ ማህበረሰብ ጋራ ግልጽ የሆነ ውይይት፣ ግልጽ የሆነ መቀራረብ ይኖርብናል፣ መነጋገር ይኖርብናል። ችግሮች ካሉ ችግሮችን መፍታት አለብን በሚል ነው ወደ እናንተ።
ዱብ ዱብ በይ እንደ ገብርዬ ልሸልልለት ልፎክርለት ለዛ ሰውዬ ለያለው ወንድም ለፋኖው ግልገል ቆራጡ ብዬ ኧረ ቆራጡ የጦር ገፈታ ወንዱ አባ ሸርብ የውቀው ጌታ የተቋጠረው እንደ ጾለታ ተመልከት ወከንች የሚመታ ጀግናው ቆራጡ የወንዶች ጋሻ።
ያበላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ፋኖ ፋኖ ኧረ ፋኖ ፋኖ ስንጋርጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው።
ገብርዬ፣ ኧረ ጀንትል ቀረጻ ላይ ነህ፣ ቀረጻ ላይ ነህ።
ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለች ፍንን ያርጋትና ፋኖ ፋኖ አለች ፍንን ያርጋትና ግን እንዳልብሱኝ መጣ ማለቱ አቀረና።
ጠራ ለመንደሩ አንተን ለመደና እንኳንስ የሰው ልጅ ዋሾ አፈውጥቶ ተጣሪያን ጀግና በላለው በለለ አልተጠቀለለም ጉዳያችን ገና አንዳንድ ያለ ጀግና ወጥቶ አይቀረምና የአማራው ጠበቃ አንበሳው ቴዲዬ ፋኖና ፋኖና ኧረ ገዳይ
ሻለቃ መሪ ሆነን ስንመረጥ
የተጣለብንን ኃላፊነት
የተጣለብንን ኃላፊነት በቅንነት፣ በታማኝነት
በቅንነት፣ በታማኝነት ሁሉን ነገር ልንወጣ ቃል እንገባለን።
ሁሉን ነገር ልንወጣ ቃል እንገባለን።
ይህን ሳናደርግ ብንገኝ
ይህን ሳናደርግ ብንገኝ
የሞቱት ጓዶቻችን አጽም
የሞቱት ጓዶቻችን አጽም እሾህ ሆኖ ይውጋል።
እሾህ ሆኖ ይውጋል።
የእሱን መልዕክት እንሰማና እንደተባለው ሻምበል አምሳሉና እኔ ቦታውን እንለቃለን። ወንድሞቻችን ቦታውን ተቀብላችሁ አደረጃጀታችሁን ትሰራላችሁ። የተዘጋጀ እህል ውሃ አለ። እህል ውሃችን ቀምሰን ወደ የቦታችን እንሄዳለን። ጥቆማም ማሳሰቢያም ከዚህችን ቀን በኋላ ያለ ሻለቃ አመራሩ ፍቃድ፣ ያለ ሻምበል መሪዎች እውቅና ጥርናፊ መሳት እቤት ደማደር የለም። ነፃ ሳንወጣ እቤት መተኛት የለም። ጠላት አፈና ያካሂዳል። ጠላት ጥናት ያጠናል። ስለዚህ ምን ማድረግ አለብን? እንቅስቃሴዎቻችን ወታደራዊ ነው የምናደርግ። ሻለቃ አመራሩም ምክትል ሻለቃ አመራሩም በተዋረድ የሚያስቀምጡት አቅጣጫ ይኖራል። ይችን መልእክት ለማስተላለፍ ነው። ፕሮፌሰር
Thank you በጣም እንደው አንድ እንትን ሳልናገር እንዳልሄድ ነው። እጅግ ደስ ብሎኛል። በነ ፕሮፌሰር አስራት ወልደየስ የተጀመረ አማራነት በዚህ ልክ አብቦ ማየት በጣም ያስደስታል። በ21ኛው ክፍለ ዘመን ስለ ረቂቁ ዓለም፣ ስለ ዓለም መላእክት፣ ስለ ሳይበር ቴክኖሎጂ እና ሌላ ነገር በምናወራበት ጊዜ ደግሞ ስርዓቱ በዚህ ልክ ገብቶና ነፍጥ አሸክሞን ከዚህ መገኘታችን የሚያምና በሰቀቀን ውስጥ ደግሞ ደስታችን የህዝባችን ደስታ የምንፈጥርበት እርምጃ ላይ በመሆናችን ደስተኛ ነኝ። በጣም ደስ ብሎኛል። አመሰግናችኋለሁ። እናንተንም ብርሃን ዘኢትዮጵያ እቴጌ ጣይቱ በእሷ ስም እንግዲህ እነ ሻምበል አምሳሉ እዚህ በፊትም በደንብ ስለሰሩበት እነ ሻለቃው ባንተ በዚህ ደረጃ ይሄ ኃይል ሻለቃ ተብሎ መመስረቱ እጅግ የሚያስደስት ነው። ቅድም ተጠቅሷል። ሌላ ቦታ ቢሆን ክፍለ ጦር እዚያም በላይ ሊባል የሚችል ነው። ግን ሆድን በጎመን ቢደልሉት ምን ይባላል? ጉልበት ባቀበት ይለግማል እንዳይሆን ጥርት ያለ ከመደበኛ የወታደር አደረጃጀት በላይ ኃይል ያለው ከፍተኛ ኃይል በዚህ መልኩ መደራጀቱ ደስተኞች ነን። ቅድም አንድ ጥያቄ ስታነሱ ነበር። እናንተ ተወካይ አለን ወይ? ማን ጋር ነው የምንሰራው? ለማን ነው የሚለው የመጀመሪያው ሁላችንም የወጣ ነው ለራሳችን። ማንም አስገድዶናል። ቤታችን ብንሆን ስለምንሞት ስርዓቱ ብናጎበድልለት እንኳን ቁጭ ብለን በከንፈራችን ጫማ ብናጸዳ እንኳን የሚምረን ስላልሆነ የወጣ ነው ለራሳችን። በዚህ ውስጥ ግን አመራር አለን። ያው ከነሻለቃው ባንተ ከነሻምበል አምሳሉ።
ሻለቃ አለን ወይ? ጣይቱ አለን ወይ? እሺ፣ እጅ ወደፊት ለጣይቱ ጣይቱ ነው። አንድ ሁለት ሶስት ተንጠባጥቧል። እንደገና አለን ወይ? እጅ ወደፊት እንደገና ሳበው ፊት አንድ ሁለት ሶስት።
አንበሳው ወንድም እንደዛ ላይ ሻለቃ ባየው በጀግንነቱ ጀግናን ያላገር አደራ አለብኝ አለ። ጎጆ ትዳርም ከዛ ይቅርብኝ፣ ማረስ ማፈሱ ከዛ ይቅርብኝ፣ ማርባት ማልማቱ ከዛ ይቅርብኝ፣ ሀገር
ይበቃል። ነፍሳቸውን ይማርልን። ቁጭ ቁጭ በሉ። በእውነት እንደኔ በጣም እድለኛ እንደሆንኩ ነው የሚሰማኝ። ከእናንተ ፊት እንዲህ ደፍረን በመቆማችን የክፍለ ጦሩ የጉና ክፍለ ጦር ዋና አዛዥ ሻለቃ ውባንተ፣ እኔም ሻምበል አምሳሉ ከእናንተን ለማነጋገር
አጀንዳ ናዝ። ከዚያ ውጭ በተያዙት አጀንዳዎች ግልጽ የሆነ ያሳተፈ ሀሜት የሌለው ነገ ከነገ በኋላ የምትመርጡት ሰው በደንብ መያዝ ያለባችሁ የምትመርጡት ሰው በስነ ስርዓት ይመራችኋል። በመረጣችሁት ሰው አልመራም የሚል ችግር አለ ማለት ነው። እሱን ኋላ በዝርዝር የምንመጣበት ይሆናል። ያንንም ግምት ውስጥ አስገብታችሁ የማይቀር አጀንዳ እንደምትሉ ከሆነ አጀንዳ ናት። አለዛ ግን በተያዙት አጀንዳዎች ሀሳብ እየሰጠ
እንደምን ዋላችሁ። የጉና ክፍለ ጦር አዛዥ ሻምበል አምሳሉ፣ የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ፣ እንዲሁም የጉና ክፍለ ጦር ፋይናንስ ኃላፊ ወንድማችን አርበኛ በላይነው ቢሰጥ፣ የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር አዛዥ ጌታሰው በሬ፣ ምክትል አዛዥ ተመስገን ውባንተ አባተ፣ ሁላችሁም እንኳን እንደዚህ ተሰባስበን የአባታችን ገድል ታሪክ ለመዘከር፣ ከዚያ ውጭ ደግሞ የቀጣዩን የእኛንም የሕዝባችንም እጣ ፈንታ ለመምከር፣ ለመወያየት፣ ለመሰባሰብ አበቃን ማለት እወዳለሁ። ከዚያ ቀጥሎ ይሄ ቀን ለኛ እጅግ ታሪካዊ ቀን ነው። የደስታችንም የሀዘናችንም ምዕራፍ የተገጣጠመበት ማለት ነው። ይህ ስብስብ እንደዚህ ተሰባስቦ የውቤን ድምፅ እንዳለመስማት ሰቅጣጭ ነገር የለም። ሁላችንም የሚሰማን ስሜት እንደዚያ እንደሆነ ገምታለሁ። ሜጀር ጀነራል ውባንተ አባተ ለሁሉም ጓደኛ ነው። በሚገርም ሁኔታ ይሄን ማንም ሰው የሚችለው አይመስለኝም። እኔ ካነበብኩት ከማውቀውና ከተማርኩት የሚኒሊክና የአጼ ሚኒሊክና የሜጀር ጀነራል ውባንተ አባተ ባህሪ ይመሳሰላል። ድል በትከሻቸው የተጻፈ እስኪመስል ድረስ በየሄዱበት ሁሉ ድል የሚቀናቸው፣ ሁሉንም በፍቅር የሚቀርቡ። ውባንተ ለምሳሌ ሀብታሙ ጓደኛው ነው፣ ድሃውም ጓደኛው ነው። የተማረው ፕሮፌሰሩ ጓደኛው ነው፣ ስሙን መጻፍ የማይችለውም ጓደኛው ነው። ለይቶ ቅንድብ የሚመታው ተኳሽ ጓደኛው ነው፣ መፍታት መግጠም የማይችለው ሁሉ ጓደኛው ነው። ሁሉንም ፈገግ እያለ ያስተናግደው ነበር። ይህን ሁሉ ድርብርብ መከራ በተለይ ደግሞ እንደ አማራ ትግል ያውም ደግሞ እንደ ጎንደር ትግል ፈታኝ ነገር የለም። እጅ ይበዛበታል፣ ፈትፋቹ ይበዛል። የፋኖ ትግል ደግሞ በተለየ ሁኔታ ባለቤት እንዲኖረው፣ ድል እንዲያደርግ፣ አማራ ነፃ እንዲወጣ ከውስጥም ከውጭም ከቀኝም ከግራም አይፈለግም። ይህን ያውቅ ስለነበር እሱ ከሚናገራቸው ንግግሮች ቅድም ወንድሜ ጌች እንዳነሳው ተጠሪነቴ ለአማራ ሕዝብ ነው። ይህ ንግግር እኔ ከጎኑ ስለነበርኩ ሁላችሁም ከጎኑ ስለነበራችሁ ዝም ብሎ የመጣ አይደለም። የፋኖን ትግል ተጠሪነታችሁ ለኛ ነው በሚል ደካማ መንገድ የመጡ ሰዎች ስለነበሩ ተጠሪነቴ ለአማራ ሕዝብ ነው። ሁላችንም ከቲሸርታችን ጀርባ ይሄን አድርገነዋል። ከልባችንም ከአእምሯችንም ከዓይናችንም ጭምር ይሄ ነገር አይሰወርም ከዚህ በኋላ። ሁለተኛው ደጋግሞ ደጋግሞ ይል የነበረው ሞታችን የአህያ ሞት እንዳይሆን፣ የፋኖ ሞት የአህያ ሞት እንዳይሆን። በታሪክ አጋጣሚ እስካሁን ብዙ ወንድሞቻችን አጥተናል። እሱ የሚጓጓላቸው ስማቸውን ጠርቶ የማይጠግባቸው እናስቻለው ደሴ፣ ነቻላቸው እንየው አብረውት ያሉ ነው የሚመስል ስማቸውን ሲጠራ የቻለው ወንድም ያስቻለው ወንድም ብሎ ነው ጦርነት የሚጀምረው። እነማፕ ለዚህ ምስክር ናቸው። At least ከጎኑም አትለዩት ምንጊዜም። ከዚያ ውጭ ሁሉም ጦር ይሄን ያውቃል። ብዙ ወንድሞቻችን በአማራ ትግል መስዋዕት ይሆናሉ። እስከ መቼ ነው ግን ከሞቱ በኋላ የምናወድሳቸው? እስከ መቼ ነው የአማራ ትግል ጀግኖችን የማያከብረው? እስከ መቼ ነው መሬት ላይ እየተዋደቅ በህይወታችን ፈርመን ወጠን ከጠላት ኃይል ጋር እየተናነቅ እስከ መቼ ነው Facebooker እና YouTuber ስንከተል የምንኖር? ይሄን በጽኑ ይቃወም ስለነበር ትግላችን እንደ ቅርጫ ስጋ ልትከፋፈሉ፣ ዲያስፖራ በገንዘብ አትገዛኝም፣ ከፈለክ ከነገንዘብህ ጥርግ በል፣ መጀመሪያ መሬት ላይ ያለውን ትግላችን መሬት ላይ አብሮን የሚወድቀው የሚነሳውን ኃይል ማየት መመልከት አለብን እያለ ብዙ ጭብጦችን አስተላልፎልናል። ከዚህ በኋላ ውባንተነት ሐሳብ ነው፣ ትግል ነው፣ school of thought ነው። ብዙ ፍልስፍና መጽሐፍ፣ ብዙ የፖለቲካ ርዕዮተ ዓለም፣ ብዙ የትግል lesson ሆኖ ከዚህ በኋላ የትኛውም አፍሪካ፣ የትኛውም ዓለም፣ የትኛውም ኢትዮጵያ በተለይ አማራ ደግሞ የሚማርበት ውባንተ ሕያው መጽሐፋችን ነው። በዚህ ሁላችንም ማመን አለብን። ይህን ሁላችንም ለትውልዱ መዘከር አለብን። ከዚህ ስብስብ የተሻለ ለውባንተ የቅርብ ምስክር የለም። እርግጠኛ ነኝ አሁን ወይ አሜሪካ ወይ አዲስ አበባ ወይ ባህር ዳር ሆኖ ስለ ውባንተ የታሪክ መጽሐፍ የሚጽፍ ሰው ይኖር ይሆናል። መቼም አናፍርም። ለውባንተ ከዚህ የተሻለ ከዚህ ስብስብ የተሻለ ምስክር የለም። ውባንተ ማለት
የጎንደር ትግል በተለይ ወደ ኋላ ተጎትቶ በብዙ ሴረኞች ጎንደር with no exception ብልጽግና ተደርጎ እንዲፈረጅ በአማች ፖለቲካ በቅብጥርሶ መከራውን ሲያይ ያን ሁሉ በጣጥሶት መላ ጎንደር በሁሉም ወረዳ ባይዘው ጎንደር ከ50 በላይ ወረዳ ነው ያለው። በዚህ ሁሉ ወረዳ ያውም አራት ጥይት በጀርባው ተሸክሞ የተንከራተተው ነበር። ያን ሀሳቡን እናውቅ ስለነበር የበኩር ልጁ ተመስገን ከበኩር ልጅ በላይ ከውቤ ጎን የማይለዩት እነ ማክ እነ ጌች የመሳሰላችሁት ጋሻ በዚህ ቀን አንተን ከዚህ እንደማግኘት እውነት መባረክ የለም።
እንጃ ስንጃ የእናንያ ልጅ ባጭር ጠመንጃ እንዲህ ነው እንጂ ሱሪ መልበስ ወገን ሲበደል ፈጥኖ የሚደርስ፣ ሀገር ሲደፈር ዘማች ለእውነት በዳር ደንበር ላይ ከስክሶ አጥንት ሀገር ይወዳል ወንዱ ገብርዬ ግን ከኮሉ ሀገር ይወዳል። ቤት ሳይቸግረው በረሃ ያድራል። በእሷ ለመጣ ማን ይፈራል? በኢትዮጵያ በማተቡ ለመጣ ማንን ይፈራል? ወንዱ ገብርዬ ዘጠኝ ሞት ይምጣ ዞት ይሞታል። ጥጉ ኢትዮጵያ ናት እናት ሀገሩ ፋኖ ጋሻው አለው ዛፈሩ እያየርገጥ ቀሶር ሹመኛ እንደ ሳትራት መጣ ግምኛ ራኩን መገራኩን ነገር ሆዱን ስንችል መጣ ባገር ከእንግዲህ ምረት ለእኛ ነገር ወይ ካንተ ስጠር ከኛ አልብልህ ልበለው ጀግና እውነት አይደል? በለው ግንባሩ ከዛ ይመለስ አይቀርም እኮ ተሰርቶ መፍረስ። አየር በሰማይ ሲወረወር ታንክ በምድር ሲሽከመከም በአማራዎች ሊፈር የለም፣ በአማራዎች ሊፈር የለም። ጀግናው ማንተ ጀግና ጦረኛ አይኑ መነጽር እጁ ነፍጠኛ ጠላት መንጥሮ መቶ የሚያስተኛ ፈሪ የሚባል ዘር የለም በኛ። ወንዱ ገብርዬው ማንተ የተዋጋለት ይብረከረካል ወንዱ እንደ ሴት። የአማራው ፋኖ የተዋጋለት ይብረከረካል ወንዱ እንደ ሴት። አንተ በልጅገ ልዋጋበት አንተ ምንድነው ጎጆ ምንድነው ቤት ዋዛ ፈዛዛ የለም በእምነት። ለእናት ሀገር የተዋጋ ሰው ለዳር ደንበር የተዋጋ ሰው ስሙ ይጠራል ማንም አይረሳው። ልክ እንደ በላይ እንደ ጎጃሜው፣ ልክ እንደ ቴዲ እንደ ጎንደሬው፣ ልክ እንደ ሚዜ እንደ ሸዋው፣ ልክ እንደ ውባንተ እንደ ጎንደሬው፣ ልክ እንደ ሲሳይ እንደ ጎንደሬው፣ ልክ እንደ ባዮ እንደ ጎንደሬው፣ ልክ እንደ አሳሮ እንደ ጎንደሬው፣ ልክ እንደ ጎቤ እንደ ጎንደሬው የነሱ ሱሪው ጀግናው ገብሬ የታጠቀው ለበለው ጀግና እውነት አይደል? እውነት አይደል? ይበለው የእነሱ እሱ ነው ውባንተ የታጠቀው ይሰማል። ለሀገር ባላለው ቋሚ ምሰሶ ወንዱ ባንታይ ስተኩሶ አውልቆ የሚጠላት አፍሶ ነቅነቅ መሪቶ ይሰባ ያንከባላ ልክ እንደ ዋሽማ የጫካ አንበሳ የሜዳ ዘንዶ የቀኑ ሽፍር የዕለት በረዶ ከምሽግ ምሽግ ምሽግ ተራምዶ አነባባሪ የሬሳ ነዶ ካንኩሳሽ ካካ መርፉሻ ጎራ ወርዶ የሚጋፈጥ ከጠላት ጋራ እንኳን በአካል ታይቶ ስሙ የሚያስፈራ በእምነት በርስቱ ቀልጦ የተሰራ በእምነት በርስቱ ቀልጦ የተሰራ ጀግናው ውባንተ ኩራት ለአማራ ልበለው ልበለው እስቲ ልፎክርለት ትንሽ ፉከራ መቼም ይከለኝ ጀግና ስራ ጀግኔ ጉጋዴ ወስዶ ቢያጋጥሙት፣ ጋሸና ወስዶ ቢያጋጥሙት፣ ማይጸብሪ ወስዶ ቢያጋጥሙት፣ ጎንደር ወስዶ ቢያጋጥሙት፣ ድርቦ ታቦር ወስዶ ቢያጋጥሙት፣ እስኬላ ወስዶ ቢያጋጥሙት፣ ማደረ ማርያም ወስዶ ቢያጋጥሙት፣ አሙሲስ ላይ ወስዶ ቢያጋጥሙት፣ ግንዳ ጠመም ላይ ወስዶ ቢያጋጥሙት፣ ጸዶዬ ወስዶ ቢያጋጥሙት፣ ግራይበር ወስዶ ቢያጋጥሙት መትሮ የመጣ አንገት አንገት አንተ ሀገሬ ኢትዮጵያ እኮ ነው ያለ አንተ መነሻ አማራ መዳረሻ ኢትዮጵያ ነው አለ ጀግናው።
ልክ ነው፣ እውነት ነው።
የእናንተ አባት፣ የእናንተ ጋሻ፣ የእናንተ ወንድም፣ የእናንተ ጥላ በሰሜን በደቡብ በምስራቅ በምዕራብ በጦር በጎራዴ ያቆያትን ሀገር አናስቆርሳትም የሀገራችን ደንበር ነው ያለ ጀግናው። ጀግና እኔ ለሀገር አደራ አለብኝ አለ። ጎጆ ትዳሩም ከዚያው ይቅርብኝ። እውነት ነው አይደል? መውለድ መክበዱ ከዚያ ይቅርብኝ። ማርባት ማልማቱም ሀብት ንብረቱም ከዚያ ይቅርብኝ። ሀገሬን ጠላት በዛ ላይ ቀርቦ ከሚደፍርብኝ አንቱ በልጅ ገና እዚያው ላይ መሞት አለብኝ አይደለም ያለ?
እውነት እውነት ነው።
ነበይሩ ባንተ ነበይር ጀግናው እውነት አይደል? የወንድ ልጅ ግማል አጥቆፈሪ፣ የወንድ ልጅ ግማል ጀግናው አጥቆፈሪ፣ የአዋሳይ ክፉ ደንበር ሰርሳሪ፣ የጓደኛ ግን በሀገር ጉዳይ ነገረ ሰሪ ታውቃለህ ነው አንተ ነህ የጀግናውን ሱሪ ሐሰትን ጠልቶ እውነት ደፋሪ። ኧረ ኢትዮጵያ እውነት መስክሪ፣ ኧረ ሀገሬ እውነት መስክሪ። ውብ አንተ አይደለም ወይ ጠላት አኮሳሽ ወገውን አኩሪ ልበለው ጀግና እውነት አይደል?
እውነት ነው።
እንደዚህ ያለ ጀግናው ጦሩ ሜዳ ጫማውን በለው መረገጫውን አለ ቅልጥሙን በለው መሰንዘሪያውን። እውነት ነው ማርያምን ቅልጥሙን በለው መሰንዘሪያውን ጉልበቱን በለው መንበርከቻውን፣ ወገቡን በለው ማጎንበሻውን፣ ደረቱን በለው መታከዩን፣ ጥርሱን አርግፈው ማላመጫውን፣ አይኑን ቦንግለው መመልከቻውን፣ ጆሮውን በለው ማዳመጫውን እኔ አውቀዋለሁ የጦር ማምጫውን ነው ያለ በለው።
እውነት ነው።
እውነቱ አይደል? እውነቱ አይደል? ኧረ የውባንተ እናት ወንድ ማርገዟ ማን ነገራት አንተ? ኧረ የውብዬ እናት ወንድ ማርገዟ ማን ነገራት? ውባንተ ያለችው ገና በጧት ገሎ መማረክ የዘራቸው ነው። በማልዶ መዝመት የዘራቸው ነው። ፈርቶ መመለስ ውርደታቸው ነው። ሀገር ያወቀው ሳይሆን በወሬ መስመት አለብኝ ብሎ ለሀገሬ በጉየው ቋጦ የጥይት ጥሬ ጣለው ጠላት ተመለስ ዛሬ አንተ። እውነቱ አንተ እውነቱ አይደል? እውነቱ አይደል? እሽ ውባንተ የቀረ ለኛ ብሎ ነው። አንተ ስማ፣ ውባንተ የቀረ ለኛ ብሎ ነው። ሲሳይ የቀረ ለኛ ብሎ ነው። አለክሶ የቀረ ለኛ ብሎ ነው። አስቻለው አሳምነው ጎቤ የቀረ ቻላቸውን የቀረ ለኛ ብሎ ነው። አስማረ ዳኛ የቀረ ለኛ ብሎ ነው። ጋሻ ክብሬ ነው መቼም አረሰው። ስልጣን ላይ ኩሎ ካሪው ቢበዛ ኢትዮጵያ አትፈርስም እንዲህ እንደዋዛ። ራሱን የሰጠ ሀገር የኖረ ፋኖ ነው ጋሻ ሀገር አስከበረ። የአበሻ እናት ልክ የሀገር መሰረት አማራ አይደለም ወይ የሚቀርበው ከፊት? ሙከራ ብቻ ጉረኛ አትበለኝ። በጦር ሜዳ ወርዶ ያሸነፈኝ የትኛው ሰው ነው እስኪ ንገረኝ። ጉረኛ ሰውን የፋኖ ነኝ አንተ። በላይ ዘለቀ ስል ፋኖ ነኝ እመነኝ። እውነት ነው በል አንተ። እውነት ነው። በላይ ዘለቀ ስል ፋኖ ነኝ እመነኝ።
ረናማ ወንዱን ደመን ማነው ወንዱን የወንድ አመል ጀግኖች ተማረሩ ሻለቃው ባንተን ቆራጡ በለጠን ጀግናው ሻለቃ አዛዥ አንበሳው ወንዱ አንተ ኧረ እናንተ ወዬ ኧረ አዛቱ ብርቃየው አባ ነብሮ መንግስት አባ ነብሮ መንግስት ጦር እየቀመሩ ሻለቃ ጸዳሉ ከነ ስናይፐሩ አንበሳው ብርቃየው አንበሳው ብርቃየው ከነ ስናይፐሩ ፈቃድ ያለባቸው ከነ ስናይፐሩ ያደስታው ደመላሽ አንበሳው ቢራራ አንበሳው አብራራው ያጀግናው ታመን አመረሩን አመረሩ ጀግኖች አመረሩ የጠላትን ምሽግ እየሰረሰሩ አይዟችሁ እያሉ ያነሸገው ውበት ብሬኑን ወድሮ መሌዋ ጥንቅሹ ያንን አገር አፍራሽ ሲገሉት አመሹ። አረጃኔ ረመገን ረመገን ደመን ማነው ወንዱን የወንድ አመል
ዘራፍ አካኪ ዘራፍ፣ ሀይ ዘራፍ አካኪ ዘራፍ። ስንት ጀግና አለ በእኛ ሀገር። አረ ቆራጡ አባ ደፋር፣ ወንዱ ጥንቅሹ አራስ ነብር፣ ጀግናው ውባንተ ሲያግረመርም ፋኖ በግንባር ሲያገመግም፣ አረ ጸዳሉ ወንዱ ብርቃየው ጀግናው ሲደርስ ፈስም በቁና የሚያሳፍስ 100,000 ፋኖን አፍጦ ሲገሰግስ እነማን ናቸው ሺህ ጦር ቢመዙ ከአማሮች ጋር እኩል የሚደርስ በልኝም አንተ።
ገዳይናለት ፈረጃሎ ጦረኛ ነፍጠኛ ሁለት አባ መላ
ታናሽና ታላቅ
ትልቁ ቤት አቤት ትንሹ ከኋላ የጋሸናው ነበር የጋሸናው ነብር የጭናው አንበሳ ያለውንም የጥሎትን በለጠ ተነሳ ያጀግናው በለጠ ብቻውን ነው ብለው መች ይታገሉታል።
እንዳርግያለች ብሎ ተነሳ።
የአስቴ ደንሳ ብርጌድ ስለ ጀግንነት ይናገሩልሃል። አመለኛው ቆራጡ አመለኛው 40 ጎራሽ ይዞ የጠላት መጋኛው አራገሬ ኧረ ወንዱን አማነ ደመን ማነው ወንዱን አማነ ደመን ማን ይሆናለት።
ቆራጡ የጀግኖች ወንድም በለጠ የጀግኖች ወንድም የገብርዬ ልጅ እነ ገብርዬ ከምሽጉ ላይ ባፉ የሚደፋ ገሎ በአንገቱ ዱብ ዱብ በይነ ገብርዬ ልሸልልለት ልፎክርለት ለዚያ ሰውዬ ለያለው ወንድም ለፋነው ግልገል ቆራጡ ብዬ አረ ቆራጡ የጦር ገፈታ ወንዱ አባ ሸርብ የውቀው ጌታ የተቋጠረው እንደ ጮለታ ተመልከት ከንች የሚመታ ጀግናው ቆራጥ የወንዶች ጋሻ ወንዱ አባ ገድብ ወንዱ አባ ግርሻ ጧት ገሎ እንደው ይደክማል ማምሻ በልኝ ማታ።
ገና በለጋነት የሾሙት ከቤቱ በርቃየው ያለችው በቅሏት እናቱ አለው በዲሞፍተር ቆላው ጠላቱን ተኩሶ ማይደክመው ክንዱ የማይዝል ስናይፐር ወድሮ ሲዋጋ ያድራል ሲሸሽ መቀነቻ ሲዞር ግንባሩን አራገሬ ወንዱን አለት ደመን ማን
በለጋነቱ እንቅረበለው ከግራ በራሱ ራስ የሚራጭ እምበኝ እምበኛና አንያለሽ የሰፊነሽ ልጅ በረሃ ዳሪ በእርግጫ አምሮ ቋንጃ ሰባሪ አረ ሰፊነሽ የወለደችው ልከኛ ጀግና ያሳደገችው የአባቱን በረት በልጅነቱ የሸለመችው ወንዱ ብርቃኛው ጀግና ጦረኛ እንኳን እስከ ሳሽ አይደፍረው ዳኛ እምቢ ስል እምቢ እንጃ ስል እንጃ የናንያ ልጅ ባጭር ጠመንጃ እንዲህ ነው እንጂ ሱሪ መልበስ ወገን ሲበደል ፈጥኖ የሚደርስ ሀገር ሲደፈር ዘማች ለእውነት በዳር ደንበር ላይ ከስክሶ አጥንት የናንያ ልጅ የሰፊነሽ ልጅ ወንድ አንበርካኪ ጠላት አስገዳጅ በልኝ ማታ።
ተው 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 ጀግናው የጦሩ ቄስ ጀግናው የጦሩ ቄስ መናኙ መናኙ ዳዊቱን በግራው
ዳዊቱን በግራ ክላሹን በቀኝ በልኝ ማታ
ካላሹን በቀኙ ዘማች ለማተቡን ናለኝ ወንዳማሹ በስመ አብ ወልድ ብሎ ግንባሩን ጠባሾ አራገሬ
ማተሙናን በላቸው። በስመ አብ ወልድ ብሎ ግንባሩን ጠባሽ